በዛሬው ቪዲዮ የ power of social media፣ social media ምን ያክል ጉልበትና power እንዳለው እንድትረዱ የሚያደርጋችሁን አንድ መልእክት ይዤላችሁ መጥቻለሁ። እናንተ content creator መሆን የምትፈልጉ ከሆነ፣ ወደፊት content create በማድረግ የተለያዩ social media ዎች ላይ በማጋራት ራሳችሁን መቀየር የምትፈልጉ ከሆነ ይሄ ቪዲዮ በጣም ያነሳሳችኋል፣ ብዙ ነገሮችን ያስተምራችኋል ብዬ አስባለሁ። ዛሬ የማካፍላችሁ ታሪክ በዓለም አቀፍ ደረጃ ብዙዎች እየተነጋገሩበት እየተቀባበሉት ያለ ታሪክ ነው። እንግዲህ ዛሬ የማሳያችሁ ቪዲዮ በጣም በአጭር ጊዜ ውስጥ viral የወጣ ቪዲዮ ነው እና ከዚህ ቪዲዮ ደግሞ እናንተ ብዙ ትምህርቶችን መውሰድ ትችላላችሁ ማለት ነው። እንግዲህ አንድ አባት አሉ። ያው ምናልባት ሰምታችሁ ሊሆን ይችላል ወሬውን ብዬ አስባለሁ። በጣም መነጋገሪያ ስለሆነ እዚህ ምስሉ ላይ የማሳያችሁ ይሄ አባት ለረዥም ጊዜ ያክል በመምህርነት ካገለገሉ በኋላ ያው ጡረታ ይወጣሉ ማለት ነው። ጡረታ ከወጡ እንደ አብዛኞቻችን ቁጭ ብለው ነገራቶችን አልተጠባበቁም። ጡረታ ከወጡ በኋላ mathematics ን በማስተማር፣ የሂሳብ ትምህርትን በማስተማር ራሳቸውን በስልካቸው record እያደረጉ ዩቲዩብ ላይ መልቀቅ ይጀምራሉ ማለት ነው። የሚገርማችሁ ነገር ከአንድ ሳምንታት በፊት እኔ እንደ አጋጣሚ ቻናላቸውን እያየሁት ነበር። የአጋጣሚ ነገር ሆኖ ማለት ነው። እኔ ቻናላቸውን ሳየው 70 subscriber፣ 70 አካባቢ subscriber ነበራቸው። አብዛኞቹ ቪዲዮቻቸው 26፣ 30 እንደዚህ አይነት በጣም small፣ በጣም ትንሽ የሆነ view ነበራቸው ማለት ነው። ቻናሉን ወደኋላ ሄጄ ሳየው ሰሞኑን አይደለም የከፈቱት። ቻናሉን ከከፈቱት አንድ አመታት አልፏቸዋል። ከአንድ አመት በፊት የለቀቋቸው ቪዲዮዎችም አሉ። አሁን ደግሞ በቅርብ በዚህ ወር ሰሞኑን የለቀቋቸው ቪዲዮዎችም አሉ ማለት ነው። ይህንን ቪዲዮ ካየሁ በኋላ፣ የእሳቸውን ቻናል ካየሁ በኋላ፣ ያው እንደ ማንኛውም ሰው እኔ mathematical ነገሮችን ብዙ የማወቅ ፍላጎት ስላልነበረኝ subscribe ሳላረጋቸው ወጣሁ ማለት ነው። Then ይህንን ቪዲዮ ከመቅረጼ አንድ ቀን በፊት እንደ አጋጣሚ ቲክቶክ እየተጠቀምኩ በነበረ ሰዓት የእሳቸው ቪዲዮ በጣም viral ወጥቶ አየሁኝ። ማለት በጣም ብዙ ሰዎች የእሳቸውን ቻናል record አድርገው የእሳቸውን ቪዲዮ ቲክቶክ ላይ እየጫኑት አየሁኝ ማለት ነው። እና ጉዳዩን ሳጣራ በጣም የሚገርም ነገር ተከስቷል። እሱም ምንድን ነው? ልጃቸው ቪዲዮ ሲቀርጹ፣ mathematical ነገሮችን ሲያስተምሩና የተለያዩ ዝግጅቶችን ሲያደርጉ ፎቶ ታነሳና አንዳንድ ቪዲዮዎችን ተጠቅማ የራሷ የቲክቶክ ገጿ ላይ ትጭናቸዋለች ማለት ነው። ከዚያ በአጭር ጊዜ ውስጥ እሷ የለቀቀችው የቲክቶክ ቪዲዮ viral ይወጣል ማለት ነው። እና እኔ በጣም ተገርሜ ወደ እሷ ቲክቶክ account ገብቼ የእሳቸውን ቪዲዮ ሳየው የሚገርማችሁ ነገር 4 ሚሊዮን like አግኝቷል። ይሄ የሆነው በጣም በአጭር ጊዜ ውስጥ ነው። በ3 ቀን፣ በ4 ቀን፣ በ5 ቀን ጊዜ ውስጥ ነው። ምክንያቱም እኔ ከአንድ ሳምንት በፊት እንደ አጋጣሚ የእሳቸውን ቻናል check አድርጌዋለሁ። 70 አካባቢ subscriber የነበራቸው፣ በጣም small 20 አካባቢ፣ 30 አካባቢ view የነበራቸው አባት ነበሩ ወይም መምህር ነበሩ ማለት ነው። ነገር ግን ልጃቸው social media ላይ የእሳቸውን ታሪክ፣ የአባቷን የዩቲዩብ ገጽ ካስተዋወቀች በኋላ የእሷ ቪዲዮ እጅግ በጣም viral ስለወጣ የእሳቸውም ቻናል በሚገርም ሁኔታ ተቀይሯል። እና አሁን ላይ ቻናላቸውን ገብታችሁ check ብታደርጉ ከ100,000 በላይ subscriber ከአንድ ሳምንት በላይ አግኝተዋል ማለት ነው። ከዚያም ቪዲዮዎቻቸውን ካያችሁ 30 ሺህ፣ 40 ሺህ፣ 100 ሺህ እና ከዚያ በላይ view ያላቸው ቪዲዮዎች ሆነዋል። ይህንን ያገኙት፣ ይህንን ሁላ subscriber እና view ያገኙት ይህ አባት በአንድ ሳምንት ጊዜ ውስጥ ብቻና ብቻ ነው። እንግዲህ ከዚህ አባት እናንተ content creator መሆን የምትፈልጉ፣ ራሳችሁን በ content creating መቀየር የምትፈልጉ ከሆነ ከዚህ አባት የምትወስዱት እጅግ በጣም ብዙ ትምህርት ይኖራል። አንደኛ ነገር ተስፋ አለመቁረጥ ነው። እንዳልኳችሁ ቻናሉን ከከፈቱት ከአንድ ዓመት በላይ ሆኗቸዋል። ምንም view የለውም፣ ግን ተስፋ ሳይቆርጡ ይህ አባት upload እያደረጉ ነበር ማለት ነው። So እናንተም content creator መሆን ከፈለጋችሁ ካለምንም ተስፋ መቁረጥ ግዴታ ቪዲዮዎችን upload ማድረግ ይኖርባችኋል። ከዚያ በተጨማሪ ይህ አባት እንግዲህ ራሳቸው ባያደርጉትም ግን ልጃቸው የእሳቸውን ዩቲዩብ ቻናል በቲክቶክ አስተዋወቀችላቸው። ከዚያም ቻናላቸው ተቀየረ። ከዚህ የምትረዱት ነገር እናንተ ቪዲዮ እየሰራችሁ ዩቲዩብ ላይ upload የምታደርጉ ከሆነ upload ማድረግ ብቻ በቂ አይደለም። ቻናላችሁን በተለያዩ የ social media ዎች ማስተዋወቅ አለባችሁ። ቲክቶክ ላይ ማስተዋወቅ፣ ፌስቡክ ላይ፣ ሌሎች group ኦች ላይ፣ በጣም big የሆኑ group ኦች አሉ፣ እየገባችሁ ማስተዋወቅ አለባችሁ ማለት ነው። ይሄ የሚጠቅማችሁ ምናልባት ዩቲዩብ viral ባያወጣው ቪዲዮአችሁን ቲክቶክ ላይ ስታስተዋውቁት ቲክቶክ viral ሊያወጣውና የእናንተን የዩቲዩብ ገጽ ሊያስተዋውቅላችሁ ይችላል ማለት ነው። ዋነኛው ትምህርትና ሶስተኛው ትምህርት ከዚህ አባት ሁላችንም የምንወስደው እንግዲህ ሰዎች ቁጭ ብለው ነገራቶችን መጠበቅ እንደማይኖርባቸው ነው። እንኳን አቅም ኖሯችሁ፣ እንኳን ራሳችሁን ማስተማር እየቻላችሁ፣ እንኳን ወጣት ሆናችሁ ብዙ መስራት፣ ብዙ ማንበብ፣ ብዙ መለወጥ የመቻል አቅሙ ኖሯችሁ ይቅርና ልክ እንደዚህ አባት ረዥም ጊዜ አገልግላችሁ፣ መምህር ሆናችሁ፣ ጡረታ ወጥታችሁ እንኳን እጅ መስጠት ተገቢ እንዳልሆነ ከዚህ አባት እንማራለን። እና ቪዲዮአቸው በዓለም አቀፍ ደረጃ በጣም viral ወጥቷል ይህ አባት ማለት ነው። ቻናላቸውን እናንተም ገብታችሁ check ብታደርጉት ከ100,000 በላይ subscriber በጣም በአጭር ጊዜ ውስጥ እንዳገኙ ምስክር ትሆናላችሁ ማለት ነው። ስለገረመኝ ላካፍላችሁ ፈልጌ ነው። አብራችሁኝ ስለቆያችሁ አመሰግናለሁ።